الحمد لله الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ونبينا سيدنا محمد وعلى آله وأصحابه الأخيار ومن تبعهم إلى يوم المعاد. أما بعد، ዛሬ የተሰበሰብንበት ጉዳይ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በመካ በመሻይኮቻችንም አልተሰማ፣ በእኛም ሀያት አልተሰማ። በኢህአዴግ ለውጥ ተከትሎ ማንኛውም ሰው በድንጋይም ቢሆን በእንጨት ማመን ይችላል መብቱ ነው ስለተባለ የተለያዩ አመለካከቶች ወደ ሀገራችን እንደመጡ ይታወቃሉ። ከእነዚህ አመለካከቶች ውስጥ ወሃቢያ የተባለውን አመለካከት በየክልሉ ፈትዋ በመስጠት ትክክል ማስረዳት እንዲሁ ገበሬው ነጋዴው ከጎናችን በመሆን ብዙ ዓመታቶችን አሳልፈን አንድ ብንሆን ይሻላል፣ ከመለያየት አንድነት ይጠቅማል፣ መለያየቱ መቃረኑ ጥቅም የለውም ብለን አንድ አድርገን ከአንተ ሀሳብ አንወጣም፣ በአንተ እንመራለን በማለት ከዛሬ 14 ዓመት በስተፊት አንድነት ብለን ጀምረናል። እውነትም ለመንግስት ጠቃሚ ነው፣ ለሀገር ጠቃሚ ነው፣ አንድነት ለሃይማኖቱ ይጠቅማል በማለት መንግስት ተው ይሄ ነገር አንተ ታዋቂ ሱፍያ ስለሆን በአንተ ተንጠልጥለው ስልጣንና ጥቅም ፍለጋ ነው እንጂ እውነት እንዳይመስልህ በማለት ተው ቢለኝ ነፍሴን ሰውቼ ለካ ነው ማለት ነው። አንድ ለእኛ ስራው ህገ ህዝብ ሊያውቅልህ ይባል መንግስትም ይባል። ሁለተኛ ህገ የመሆኑ
ቀጥሏል። አምስት አስራ መንገድ የሆን ጠቅላይ